ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። በድጋሚ ዛሬ አሪፍ ቪዲዮ ይዤ መጥቻለሁ። ዛሬ የማሳያችሁ በጣም ብዙ ጊዜ እንደጠየቃችሁኝ የፀጉሬን እንዴት አድርጌ እንደማስይዝ እና እንዴት style እንደማደርግ ዛሬ አብረን እናያለን ማለት ነው። የሚያስፈልጉንን ነገሮች እነግራችኋለሁ። ግን በመጀመሪያ አዲስ የገባችሁ ሰዎች ካላችሁ subscribe በማድረግ የሮዚ family እንድትሆኑ በትህትና ጠይቃለሁ ማለት ነው። Which is በጣም አሪፍ አሪፍ ነገር አብረን እንሰራለን፣ አብረን ጥሩ ጊዜ እናሳልፋለን ማለት ነው። ስለዚህ አሁን ወደ ፀጉሩ ገባለሁ። የሚያስፈልገን ነገር ምንድን ነው? አንደኛ ደረጃ ጄል ነው። የ Eco gel ነው የምጠቀመው እኔ። ጄል እንወስዳለን። የ edge control smooth and hold ይሄኛውን ነው የምጠቀመው። ይሄኛው ደግሞ የእንትን ነው፣ የ edge booster ሆኖ style የሚያስይዝ ነው። በጣም በጣም አሪፍ ነው። Normally እኔ ይሄንን ብዙ ጊዜ እጠቀማለሁ። ምክንያቱም ፀጉሬ normally የፊቴ እዚህ ጋር ፀጉሬ በጣም አልቋል ማለት ነው። ምክንያቱም በጣም ብዙ ጊዜ ነው የምሰራው ፀጉሬን፣ ሁል ጊዜ ነው የምሰራው እና በጣም ተጎዳ፣ ይጎዳል። እንከባከበዋለሁ ግን ይጎዳል ፀጉሬ በጣም ማለት ነው። እና እዚህ ጋር የሆነ እንትን እንዳይኖር ጽድት ለማድረግ እንዲረዳኝ ይሄንን እጠቀማለሁ። Which is ጥቁር ነው፣ ታዩታላችሁ ሳደርግ። ማበጠሪያ ያስፈልገኛል። እነዚህ አይነቱ ማበጠሪያ ማለት ነው። ይሄ በጣም እንትን ነው፣ ኃይለኛ ነው። ይሄኛው ደግሞ በጣም smooth ነው። ስለዚህ እነዚህ ያስፈልጉኛል። ማበጠሪያዎቹ እነዚህ ያስፈልጉኛል እና ውሃ ያስፈልገኛል ማለት ነው። Which is አሁን ስለምሰራ እና ሌላው ደግሞ የሚያስፈልገኝ ዊግ ያስፈልገኛል። ይሄ ዊግ ማለት ነው። የጃምቦ የቁጥጥር መስሪያ ነው። ለነገሩ ግን ሁለት ቁጥር እወስዳለሁ። ስለዚህ ጫፉ ላይ አረጋለሁ ማለት ነው። የእሱ አይነት ነው ዛሬ የምናየው። ስለዚህ እጀምራለሁ አሁን ፀጉሬን ማለት ነው። ፀጉሬን ማበጠር አለብኝ እና መቼ ዕለትም ያስያዝኩት የነበረውን በጣም ወዳችሁታል። ስለዚህ እሱንም እንሰራለን። የዛሬ ይሄኛውን እስቲ እንስራ ብዬ ነው መጀመሪያ ማለት ነው። ይዛ እናያለን ማለት ነው። ስለዚህ ውሃ አረግበታለሁ ማለት ነው እንዲረጥብልኝ። እንደዚህ መርጠብ አለበት ፀጉራችን። በጣም እንዲረጥብ አልፈለግኩም እና እንደዚህ አድርጌ እንደዛ ማለት ነው። እና ፀጉራችሁ በጣም ብዙ ከሆነ የእናንተ፣ የኔ ነገሩ ድሮ በጣም ብዙ ነበር ፀጉሬ፣ አሁን ግን በቃ አልቋል ማለት ነው። በቃ በጣም ትንሽ ነው የሆነው ማለት ነው እንጂ በጣም ብዙ ነበር ብታይ። እና እቆረጣለሁ፣ በጣም ብዙ ጊዜ እሰራለሁ ምናምን፣ ግን በቃ ፀጉሬ በቃ በጣም እንትን አለ ማለት ነው። እና በጣም ብዙ ከሆነ ጄል እየወሰዳችሁ ከውስጥም በደንብ ማለስለስ፣ ለምን ለጥ እንዲልልን በጣም ማለት ነው። የውስጡ የሆነ እንደዚህ ብጥብጥ ያለ ነገር ከሆነ አይመጣልንም። ስለዚህ make sure ውስጡንም በደንብ አድርገን እንትን ማድረግ አለብን ማለት ነው። እንደዚህ ማድረግ አለብን። ስለዚህ ብሩሽ ወስዳለሁ። ይሄ በዚህ በደረቁ ነው የማበጥረው መጀመሪያ እንደዚህ፣ ምክንያቱም ቀጥ ነው የሚያደርግልኝ። እንደዚህ አሪፍ ነው። ፀጉር መቆረጥ በጣም አሪፍ ነገር ነው። እኔ በጣም ብዙ ጊዜ ነው የምቆረጠው ፀጉሬን እና ያድጋል ተመልሶ፣ በቃ ወዲያ ወዲያው ነው የሚያድገው እና እንደዚህ እያደረኩኝ አበጥራለሁ። እና ነው እኔ እህት ያለች እዚህ እና በጣም ነው ፀጉር መቆረጥ የማትወደው ማለት ነው። በቃ በጣም እና በጣም ፀጉር ደግሞ ትወዳለች በጣም እና ግን ፀጉሯ መቆረጥ አትወድም እና በጣም ትንሽዬ ነው ፀጉሯ ግን በቃ በጣም ነው የምትወደው ብታይና አትቆረጥም እና አያድግም። እንደዛ ከሆነ ደግሞ አያድግም ፀጉራችን። ስለዚህ መቆረጥ መልመድ መቻል አለብን። ስንቆረጥ ያድጋል በጣም ቶሎ ቶሎ ነው። ለምን መንታ ሊኖረው ይችላል። በዛ ላይ በፓይስትራ ምናምን የተጎዳ ፀጉር ሊሆን ስለሚችል ሲቆረጥ በትክክል ልኩ ነው የሚገባው ማለት ነው። እና ፀጉራችንን መቆረጥ መልመድ አለብን። በጣም የወጣም ponytail አላረገውም፣ ወደዚህ አካባቢ ነው ማድረገው ማለት ነው። ከዛ አሪፍ የሚታይ ከጆሮዬ እንደዚህ አካባቢ ማለት ነው። እንደዚህ ነው። ይሄ እንደነገርኳችሁ በደንብ አድርጌ አረገዋለሁ እንደዚህ ማለት ነው። Make sure በደንብ አድርጎ እንደተኛና የኤጅ እንትን አለ፣ ትንሽ ስለሆነች ትመቸኛለች በጣም እንደዚህ ለማድረግ። እንደዚህ አደርገዋለሁ። ከዛ በፀጉር ጌጥ ወስዳለሁ። በ normal ፀጉር ጌጥ ይሄን ወስዳና አስይዘዋለሁ በደንብ አድርጌ ማለት ነው። እና ይሄኛውን ነው የምጠቀመው አሁን የ edge control የ booster ኡ እንደነገርኳችሁ which is በጣም አሪፍ ነው። እዚህ ጋር የምታዩትን አሁን ነጭ ነጭ ነገር ትንሽ እንትን ያደርግልኛል፣ ያጠፋልኛል ማለት ነው። እና እሱን እጠቀማለሁ። ይህን ይመስላል ውስጡ። ከዛ በዚች ነው የምወስደው፣ በዚች በእንትኔ ማለት ነው። እዚህ ጋር ነው ያለው መስታወቴ እና እንደዚህ እያደረግኩኝ እንትን አደርገዋለሁ። አንደኛ ጥቁር ነው፣ ውስጡን ብዝት ያደርግልኛል እንደዚህ ማለት ነው። እንደዚህ ማለት ነው። ይዝልኝ። እንደዚህ ማለት ነው። አስይዘዋለሁ እንደዚህ እንዳያችሁት እና ትንሽ እዚህ ጋር baby hair አይነት ነገር አወጣለታለሁ። ትንሽ፣ እኔ በጣም ብዙ አልወድም ሲወጣና ትንሽ እንደዚህ አወጣለታለሁ። እዚች ጋር ደግሞ እንደዚህ ትንሽዬ ለምን አፋችን እንደምንከፍት አላውቅም ምናምን እያልኩ ነው ማለት ነው ማድረገው። Normally የኔ ፀጉሬ በቃ ግንባሬ ላይ ነው ያለው። በጣም ነው የሚያናድደኝ ብታይ እና በቃ ትንንሽዬ ለመበጣጠስ ራሱ በጣም ቅርብ ነው ማለት ነው። ምክንያቱም እንደምታዩት ነው፣ በቃ ግንባሬ ጋር ነው ያለው። ፊቴን ስታጠብ ውሃ ይነካዋል ምናምን በቃ እና በጣም ያናድደኛል። እኔ በጣም ቅርብ ስለሆነ ማለት ነው። Okay፣ እንደዚህ ያደርጋለሁ ማለት ነው። እንዴት ነው አሁን እኛ በቃ ጄል በጣም ይበጣጠሳል ፀጉር ምናምን ምናምን ሲባል ነው እኛ የምናውቀው ማለት ነው። እና ግን በቃ ደህና ነው ያለው፣ ብዙም እንትን አያደርግም። ያን ያህል የሚያስፈራን አይደለም። እኔ ብዙ ለውጥ አላየሁበትም። ብዙ ጊዜ አስይዛለሁ ፀጉሬ፣ በሱ ነው ማስይዘው እና መበጣጠሱ ደህና ነው፣ አይበጣጥስም፣ ብዙም አይበጣጥስም እና ብዙም አትፍሩት፣ ችግር የለውም። ጄል ሲባል ብዙዎቻችን አበሻ አንወድም ማለት ነው እና ምንም ችግር የለውም፣ ምንም አያደርገውም ፀጉራችንን አለ straight እስካደረግነው ድረስ ማለት ነው ፀጉሩ። ምንድነው የማደርገው? ይሄንን የራሴን ፀጉር ከፀጉሩ ጋር እሰፋዋለሁ ማለት ነው፣ እሰራዋለሁ ሹርባ ማለት ነው። እና ዊጉ ይሄ ነው። Normally ብዙ ጊዜ ስንገዛ አሁን ይሄ በጣም ቆንጆ ነው፣ የራሱ አለው ሲመጣ ራሱ ማለት ነው እንትኑ እና ይሄንን መጠቀም እንችላለን ከፈለግን። አንዳንዴ ደግሞ ሲመጣ እንደዚህ አይነት ዊጎቹ በጣም ትንሽዬ ሊሆኑ ይችላሉ እንትኖቹ ማለት ነው። እንደዛ ከሆነባችሁ እንደዚህ አይነት ፀጉር ጌጥ ማለት ነው፣ እንደዚህ የሚሳብ ፀጉር ጌጥ የምታስይዙበትን አምጥታችሁ እንደዚህ ነው የምታደርጉት። ይሄኛው በዚህኛው እጃችሁ ታስገቡታላችሁ። እንደዚህ ይገባል ፀጉሩ ማለት ነው። እንደዚህ ከዛ ይሄኛው ይመጣል እንደዚህ፣ ከዛ ይሄ ይወጣል ማለት ነው እንደዚህ። ከዛ ፀጉሩን በደንብ አድርጎ ውስጡ ይይዝልናል ማለት ነው። Already በደንብ አስይዤዋለሁ። ከዛ በዚህ ፀጉሬን አስይዛለሁ ማለት ነው። ምክንያቱም አንዳንድ ይሄ አይታይም፣ ችግር የለውም normal ይሄኛው ከውስጥ ያለው ማለት ነው። እና እንደዚህ መሸፈንም እንችላለን በዚህ በራሱ more secure እንዲሆንልን ከፈለግን በዚህ ማድረግ እንችላለን ማለት ነው። እንደዚህ አድርገን እናስገባዋለን። ከዛ አሁን ይሄንን ይዤ ከፊት ለፊቴ ነው ማስገባው፣ እንደዚህ አድርጌ ማለት ነው። እዚህ ፀጉሩ ላይ እንደዚህ ነው ማስገባው። እንደዚህ ይሄ እንደዚህ አድርጌ እንደዚህ ማለት ነው። የራሴን ፀጉር ጋር አስይዘዋለሁ ፀጉሬ ላይ። እንደዚህ ማለት ነው። ከዛ እንደዚህ ይሆናል። Wow ያምራል አይደል? እንደዚህ ራሱ እስቲ እንደዚህ ያምራል። እንደዚህ በሁሉም ነገር ይኸው እንደዚህም ያምራል ማለት ነው። ስለዚህ አሁን እሰራዋለሁ ማለት ነው። So ስሰራው ከዚህም አንድ ወስዳለሁ፣ ከዚህኛው ከጫፍ ጋር ከራሴ ፀጉር ጋር አገናኝቼ መሀል ላይ እንድሰራው ማለት ነው። ከዚህኛው ጋር አንድ ጫፍ ወስዳለሁ፣ ትንሽዬ የዚችን ግማሽ የምታክል ነገር፣ ለምን ከዛኛውም ስለምወስድ እንዳያንሰኝ ይችን ወስዳለሁ እንደዚህ።
መሀል ላይ አረጋታለሁ። በዚችኛውም ያለችዋን ይችን እንደዛ እንትንም እንዳያንስብኝ ይሄኛው እንደዚህ ወስዳለሁ። ከዛ ይሄኛው ከራሴ ፀጉር ጋር በደንብ አድርጌ blend አደርገዋለሁ ማለት ነው። ትንሽ እንትን አደርገዋለሁ የሆነ እንዳይወጣጣ ነገር እንደዚህ እንደዚህ ማለት ነው። ከዛ ይህንን ወስድና ሹሩባ ማለት ነው የምሰራው። እንደዚህ አድርጌ ነው የሚሆነው። እንደዚህ እንደዚህ አድርጌ እሰራዋለሁ ማለት ነው። ወፈር እንዲልልኝ በጣም እንትን አላረገውም፣ ጫን ጫን አልለውም። እንደዚህ ወፈር እንዲል ማለት ነው። Nice። ወፈር ሲል ያምራል በጣም እንደዚህ ማለት ነው። እና እያጠረብን ከሄደ ትንሽዬ ወደዚህ ስናሸጋግረው ከራሱ ትንሽ ትንሽ እየተበደርን እንደዚህ አድርገን እናቻችላቸዋለን ማለት ነው። እንደዚህ nice። ወፈር ሲል ያምራል እንደዚህ ማለት ነው። እያቻቻልኩት እንደዚህ እኩል ነው የሚያልቀው ማለት ነው። ለምን ምንም የቆረጥነው ነገር ምናምን ስለሌለ ያን ያህል አያስቸግረንም። እና ጫፍ ነገር ሲኖረውም ያምራል እንደዚህ። ካልፈለግን ደግሞ መቁረጥ እንችላለን። እንደዚህ ከዛ እዚች ጋር ጫፍ ላይ እንዳይፈታብኝ በላስቲክ አስይዘዋለሁ ማለት ነው። በእነዚህ በትንንሽ ላስቲክ፣ በእንደነዚህ አይነት ትንንሾቹ ላስቲክ ጫፍ ላይ እቋጥራታለሁ ማለት ነው። ይሄ እንደዚህ ቢሆንም it's okay፣ ካልሆነ መቁረጥም ከፈለጋችሁ መቁረጥ ትችላላችሁ። ከዛ እዚህ ጋር እናስተካክለውና እንሰራለን ማለት ነው። ከዛ ይሄ አሁን አንዱ ነው፣ አንዱ ዊግ ማለት ነው። እቺ የምታህል ደግሞ ከዛኛው ላይ ወስዳለሁ ማለት ነው። ከዛ ከዚች ወደዚች ወደምትበልጠው አርጌ መጀመሪያ ከዚህ ጀምርና እዚህ እንትኑ ላይ እጠመጠመበታለሁ ማለት ነው። ለምን በደንብ እንትን ያደርግልናል፣ የሆነ እንደ ponytail አይነት ይዞታ እንዲኖረው ይሄን አስተካክላለሁ። መጨረሻ ላይ እችን ወስጄ እዚህ ጋር ማለት ነው እንደዚህ እጠመጥማታለሁ። እንደዚህ እንደዚህ ጋር ማለት ነው። እችን እንደዚህ አድርጌ እጠመጥማታለሁ። አንዷን አጠር አድርጌ ነው የምወስደው። ለምን ይሄኛው more እንዲደረብበት በደንብ secure አድርጎ ይይዝልናል። በዛ ላይ ያምራል እንትን ሲሆን እንደዚህ። ከዛ እችንም ቀጥልና በደንብ አድርጌ እዚህ ውስጥ ከተትኩት ማለት ነው። እዚህ ጋር የኔ ፀጉር እያስቸገረኝ ነው ያለው በጣም። እንደዚህ አድርጌ እዚህ ጋር የወጣበት ነገር ፀጉር ምናምን ካለ በመቀስ እቆርጠዋለሁ። እንደዚህ ያልኩኝ እንደዚህ አይነት ሆኗል ማለት ነው። ያው ከኋላ እንደዚህ ሆኗል። እንግዲህ ይሄኛው አልቋል እንደዚህ እና የ frizz ማድረጊያ ነው ይሄ ለነገሩ እና frizz ኡን እንትን እንዳደርግ ነው የምጠቀምበት። የካንቱ brand more shiny ነገር እንዲያደርገው ሆነ fresh ነገር የሚመስል እንዲያደርግልኝ እና ይሄ ዊግ ስለሆነ normally የሆነ የፀጉር እንትን አይነት ነገር እንዲኖረው፣ ትንሽ ቅባታማ ነገር እንዲኖረው እንደዚህ አድርጌ እረጭበታለሁ ማለት ነው። ከዛ እንትን አደርጋለሁ። ይሄ የሆነች ነበር ማለት የነበረበት፣ ለምን እንደሆነ አላውቅም እንደዚህ የሚለው። እንደዚህ አድርጌ አዋህድበታለሁ እና ትንሽ shine ነገር ይሰጠኛል። አሁን እንደዚህ በአካል ብታዩት እንደዛ ነው የሚሰጠኝ እና እንደዚህ አድርጌ ቁጥርጥሬን እንከባከበዋለሁ ማለት ነው። ይሄንን ይመስላል። በዚህ ደቂቃ ውስጥ እንግዲህ እንደዚህ አድርገን ዘንጠን መውጣት እንችላለን ማለት ነው። ለየትኛውም አይነት እንትን ይሆናል። ለእራት ልብስ ብንለብስ፣ እንደዚህ አይነት ቲሸርት ለብሰን ብንሄድ፣ ለሁሉም አይነት አለባበስና መዘነጥ ብንፈልግ መሆን ይችላል ማለት ነው። በጣም simple። አሰራሩም እንደዚህ ነው እንዳያችሁ። ቁመቱ ይህን ያክላል። እንደዚህ ያደረግን፣ እንደዚህ እያደረግን እንግዲህ መዘነጥ ይቻላል ማለት ነው። በጣም ቀላል፣ በአንድ ዊግ ብቻ በዚች ደቂቃ ውስጥ እንደዚህ ሆነን ዘንጠን ፊታችንን ፏ አድርገን መውጣት ይቻላል ማለት ነው። እንግዲህ guys፣ ለዛሬ ያሰብኩት ቪዲዮዬ ይሄንን ነበረ። የሚቀጥለው ቪዲዮ እስከምንገናኝ በጣም ወዳችኋለሁ።